ወበረካቱ። አንዳንድ ጊዜ በግንኙነት ላይ እኛ ያለንን ስለሰጠን ብቻ ሰዎች ከኛ ጋር የሚዘልቁ ይመስለናል። ሴት ጓደኞቻችን፣ ቤተሰቦቻችን፣ የትዳር አጋሮቻችን በቃ ያዘዙንን ሁሉ የፈለጉትን ሁሉ ስላሟላን፣ ስለተናነስ፣ ንግግር ስለሌለን፣ ውሳኔ ስለሌለን፣ ማንነታችንን ትተን ሀታ የምንፈልገውን እንደማንፈልግ ሆነን መሆን ያለብንን ሳንሆን እነሱ በሚፈልጉት መልኩ ብቻ መሄዳችን እነዛን ሰዎች ከኛ ጋር ጥሩ አድርጎና ሁሌም ከኛ ጋር አብረው የሚዘልቁ ይመስለናል። ይሄ ስህተት ነው። የሰው ልጅ ፍላጎት ገደብ የለውም። ስለዚህ አንቺ የፈለገ ነገር በሆንሽለት መልኩ የፈለገውን ሲጠይቅ ባሟላሽው ልክ የእሱ ፍላጎት እየጨመረ ይሄዳል፣ የአንቺ አቅም እየደከመ ይሄዳል ማለት ነው። የአንቺ አቅም ሲደክምና ማሟላት ሳትችይ ፍላጎቱን ወደምታሟላለት መሻገሩም አይቀርም። የሰው ልጅ ነው። ጓደኛሽን ብትሆን አንቺ የፈለገ መስዋዕትነት እየከፈልሽላት አይታ ባላየች ጉዳይሽ ብላ ምንም ቀደርና ዋጋ ሳትሰጥሽ ታልፈሻለች። ቤተሰብም አንቺ አፈር ደሜ እየበላሽና ለነሱ ብለሽ እየኖርሽ ምንም ዋጋ እንዳልከፈልሽ እንደው ምን አደረግሽ፣ እንደው ምን ሰርተሽ ምን ሆንሽ የሚልም ቤተሰብ አይጠፋም። ያ የሚሆነው ከአንቺ አሰጣጥ አንጻር ነው። የሰጠሽው ሁሉ ለአንቺ ከአንቺ ጋር አይዘልቅም። አንቺ ዋናው ሩህሽን፣ ማንነትሽን፣ ንግግርሽን፣ ውሳኔሽን፣ ትክክለኛው ማንነትሽን አምነው ሲቀበሉሽ ነው እነዛ ሰዎች ከአንቺ ጋር መዝለቅ የሚችሉት። ከላይ ያለው ነገር ሲረግፍ ይተውታል፣ ሲያልቅ ማለት ነው። ገንዘብ ከሆነ ገንዘብሽ ሲያልቅ፣ ውበት ከሆነ ውበትሽ ሲረግፍ፣ ሩህሽን፣ ማንነትሽን፣ ቀልብሽን፣ እዝነትሽን፣ ለሰው ያለሽን ክብር፣ ለሰው ያለሽን እይታ፣ ያንቺን ትክክለኛ ማንነት አይተው ከመጡ እነዛ ሰዎች ከአንቺ ጋር ይዘልቃሉ፣ አይሟሙም ሀቢብቲ። ስለዚህ መጀመሪያ ራስሽን ምረጪ። ለግንኙነቶች ለትዳርም ይሁን ለምንም ይሁን ራስሽን ምረጪ፣ ራስሽን አስቀድሚ። እስኪ ራስሽን ውደጂው፣ ራስሽን አስከብሪው። በራስሽ አይን አንቺ ክበሪ። ከዙሪያሽ ያሉትን ያንቺን ማንነት የሚያጠፉ አቅምሽን፣ ጉልበትሽን፣ ውበትሽን፣ ጥሩነትሽን፣ ሁለ ቆንጆነትሽን እንዳታይ የሚያደርጉሽን ሰዎች ከህይወትሽ አውጫቸው። በአንቺ ማንነት ላይ የሚረማመዱትን ሰዎች እርገጫቸው፣ ወደታች ማለት ነው። ታያቸው፣ ጀርባሽን ስጫቸው፣ አታዳምጫቸው። ህይወትሽን አንቺ በመረጥሽው መንገድ ነው መምራት የምትችይው። እያንዳንዱን ነገር መጻፍ የምትችይው በአንቺ ምርጫ ነው። የህይወት ታሪክሽ የሚጻፈው በአንቺ ምርጫ ነው። መደሰት ከፈለግሽ መደሰት፣ ማዘን ከፈለግሽ ማዘን፣ ስኬት ከፈለግሽ ስኬት፣ ውድቀት ከፈለግሽ ውድቀት። ሁሉን ነገር ይዘሽ መሄድ አትችይም። አንድ ማትፈልጊያቸውን ነገሮችና እዛ ቦታ ላይ የማያደርሱሽን ነገሮች እስካልተውሽ ድረስ፣ ዋጋ እስካልከፈልሽ ድረስ። ስለዚህ ለዛ ነገር ዋጋ ክፈይ። ለምትፈልጊው ነገር ቅድሚያ ራስሽን በመምረጥ ማለት ነው። ራስሽን ምረጪ፣ የምትፈልጊበት ድረሺ፣ ህይወትን ቆንጆ አድርገሽ ኑሪው ማለት ነው። ሁሉም ነገር ካንቺ በኋላ ነው የሚመጣው፣ ካንቺ በመቀጠል ነው። ሁሉም ትርፍ ናቸው ካንቺ ውጭ።